ሀብታም ነህ?
ያው ለራሴ ያው።
አሁን ለምሳሌ በአንድ ማስታወቂያ ምን ያህል ታገኛለህ?
እስከ 300,000።
Back in with the automatics, we gon' send them to heaven. Wait, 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 wait. Hey, hey. She like the way that I dance. She like the way that I move. She like the way that I rock.
Hi besties, እንዴት ናችሁ? It's your bestie ማሂታ። ዛሬ ደግሞ በአዲስ ነገር ተመልሻለሁ። ቆይ መጀመሪያ ግን የዛሬውን ቪዲዮ ከመመልከቴ በፊት እዚህ ቻነል ላይ አዳዲስ ሰዎች እየመጡ ነው። አዳዲስ ሰዎች discover እያደረጉኝ ነው። በጣም በጣም grateful ነኝ። ለዚህም እናንተ bestie ዎችን በጣም አመስገን ፈልጋለሁ። Subscribe ደግሞ ያላደረጋችሁ ለመጀመሪያ ጊዜ የምታዩኝ ማሂታ እባላለሁ። አዳዲስ ነገሮች ሲኖሩ review ሰጣለሁኝ። በእኔ አመለካከት ምን እንደሆነ እናገራለሁ ማለት ነው። እንደዚህ አዳዲስ ነገሮች ሲኖሩ ምናምን ቪዲዮ ሰራለሁኝ። ከኔ perspective ያሉትን ነገሮች አወራለሁ ማለት ነው። Subscribe በማድረግ መጀመሪያ bestie ዎች ይሁኑና ወደ ዛሬው ቪዲዮ እንሄዳለን። የዛሬው ቪዲዮ actually አሁን የምናያቸው ቲክቶክ ላይ የምናያቸው ሀብታቸውን show off የሚያደርጉ፣ በጣም ቅንጡ መኪና የሚይዙ፣ በጣም ቅንጡ ሱፎች የሚለብሱ፣ ብዙ ቦታዎች የሚሄዱ፣ አሪፍ አሪፍ ፎቶዎች የሚነሱ፣ ቪዲዮዎች የሚቀርጹ፣ አሪፍ አሪፍ ሽቶዎች የሚቀቡ። By the way ማንኛውንም አይነት ሽቶ ከፈለጋችሁ በማሂታ Vlogs on ቴሌግራም አናግሩኝ። ሽቶችን፣ bag ኦችን፣ everything እሸጣለሁኝ። እኔም Glossy Shopping check አድርጉት። እንደዛ እያደረጉ ሰውን ምንድን ነው እነዚህ ሰዎች የሚሰሩት የሚያስብሉ አይነት ሰዎች አሉ። ዛሬ ሁለቱን አሳያችኋለሁ ማለት ነው። መጀመሪያ Life of አቤል ነው። ትናንት ሰይፉ ላይ ያየነው ማለት ነው። ሌላኛው ደግሞ መንሱር ጀማል ነው። የእነዚህን ሰዎች የገቢ ምንጭ ብዙ ቪዲዮዎች አይቼ ዩቲዩብ ላይ research ሰርቼ እንደሚታወቀው የደረስኩባቸውን ድምዳሜዎች እነግራችኋለሁ ማለት ነው። እስከ መጨረሻው ተከታተሉ። So መጀመሪያ Life of አቤልን ስንመጣ እኔ Life of አቤልን የማውቀው መጀመሪያ እያስጨበጨበ like ሲያስጨበጭብ ምናምን "Oh my God, this dude is amazing" ምናምን ብዬ እያየሁት ነበር እና ደስ ይላል። ከዛ በኋላ quarantine ላይ ነው መሰለኝ ዩቲዩብ ለመጀመር መጀመሪያ search ሳደርግ እዚህ ሀገር እነማን YouTuber ኦች አሉ ምናምን የሚለውን ሳይ መጀመሪያ የመጣልኝ እሱ ነው። እና Life of አቤል ሰርጎች ምናምን የሆነ ድንኳን እየሰበረ ምናምን እነሱን ቪዲዮ አይቼ wow ምናምን ብዬ ነበር። He was just a YouTuber፣ ተማሪ ነበር፣ የዩኒቲ ዩቲዩብ ነበር የሚሰራው። ከሆነ time በኋላ ጀለስ ሁኔታው እየተቀየረ ቲቪ ላይ እያየ ነው ምናምን መጣም ማለት ነው። እና ይሄ ልጅ ከዛ በኋላ ቲክቶክ መጣ። ከዛ ከቲክቶክ በኋላ ቲክቶክ ላይ every day show off ነው፣ የሚበላው ምግብ ነው፣ የሚለብሰው፣ የሚሄድበት ምናምን ነው። YouTuber ኦች ስንት ያገኛሉ የሚለውን እናያለን። Actually በ YouTuber ኦች ስንት ያገኛሉ ቪዲዮ ሰርቻለሁ፣ እዚህ ጋር እዩት። ስንት ያገኛል? አንደኛ as a YouTuber ገንዘብ ያገኛል። ከዛ በኋላ ደግሞ background ኡ ደህና ነው፣ ምክንያቱም ተቸግሬ አላቅም ሲል ሰይፉ ላይ ሰምተነዋል።
ድህነትን አታውቀውም? ተርበህ ታውቃለህ?
ኧረ እግዚአብሔር ይመስገን አላውቅም።
ይህ የ25 ዓመት ወጣት በዚህ ጊዜው ሀብታም ሊሆን የቻለው አንደኛ sell ያደርጋል ራሱን፣ ከብዙ ሰዎች ጋር ይገናኛል፣ ማስታወቂያ ይሰራል። የብዙ ማስታወቂያዎች ላይ አይተነዋል። ብዙ ማስታወቂያዎች ላይ አይተነዋል። የዩቲዩብ ስራ ሲጀመር ራስን sell ማድረግ ነው። ራሳችሁን ወደ ኢንተርኔቱ እያቀረባችሁ ስትመጡ ኢንተርኔቱን ተጠቅመው ቢዝነስ የሚሰሩ ሰዎች እናንተን contact ያደርጓችኋል፣ ማስታወቂያ ትሰራላችሁ። ወንድማችን አቤልም መጀመሪያ ያደረገው የተነሳው ከዩቲዩብ ነው። ከዛ በኋላ ሰዎችን ማስታወቂያ ምናምን መስራት ጀመረ። ማስታወቂያ ላይ እያየ ነው መጣን። ቲቪ ምናምን ላይ commercial ኦች ላይ ምናምን መቅረብ ጀመረ። Mind you በአንድ ማስታወቂያ 300,000 ነው የሚከፈለው።
አሁን ለምሳሌ በአንድ ማስታወቂያ ምን ያህል ታገኛለህ?
እስከ 300,000።
Life of አቤልን ስንት ማስታወቂያ ላይ አይተነዋል ነው ጥያቄው። ለትንሽ ለየሆነ ያህል ጊዜ crush ኤ ነገር ነበረ። ከዚህ classy stalking ሳደርግ ነበረ፣ እሱ ላይ ብዙ ቦታ አይቼዋለሁኝ። ከዛ በኋላ ግን ያቺን ትንሽ ገንዘብ በመያዝ ምንድን ነው የሚያደርገው? ራሱን sell ማድረግ፣ ራሱን ብዙ ቦታዎች ማሳየት። አንድ ቪዲዮ ላይ እንዳየሁትማ አንድ ልብስ በ11 ሺህ ብር ነው የገዛው ከየሆነ ዲዛይን። ራሳችሁን ማሳየት ነው። ከዛ በኋላ okay ይሄ ልጅ በጣም ብዙ ስራ እየሰራ ነው ማለት ነው ብሎ ሰዎች እንዲያስቡ ያደርጋል። ከዛ በኋላ ሰዎች መጥተው contact ያደርጉታል። በጣም በብዙ ገንዘብ ማስታወቂያ እንዲሰራላቸው ይጠይቁታል። እየቀጠለ ይሄዳል። አሁንም እነዚህ ሰዎች የሚሰሩት just ሲሰሩ ሁሉንም ነገር ያሳያሉ። አሁን ሰይፉ ላይ ሲቀርብ ቲክቶክ ላይ ነው ያየሁትኝ። ሰይፉ ላይ ዛሬ ማታ ቀርባለሁ ምናምን የሚል ቪዲዮ ማለት ነው። Everything የሚሰራው ይታያል። ስለዚህ ሰዎች ምን ያስባሉ ማለት ነው? Okay ይሄ ልጅ በጣም ብዙ ነገር ይሰራል፣ ይሄ ልጅ እንደዚህ እሱ ከሆነው ትንሽ step ከፍ አድርገን እንድናየው ያደርጋል። ከዛ በኋላ ስራዎች በጣም እየመጡለት ይሄዳሉ ማለት ነው።
እንደዛ ነው social media የሚሰራው እንደኔ አስተሳሰብ። እና ይሄ የዩቲዩብ የ social media life በጣም ቀላል አድርጋችሁ አትዩት። ብዙ ሰው ሚሊዮነር እየሆነበት ነው እና ሁላችንም ወዲያው ነን። አሁን ደግሞ ወደ ሁለተኛው ሰው ስንሄድ መንሱር ጀማል ነው። የመንሱር ጀማልን ታሪክ እኔ curious ሆኜ የተከታተልኩት ሰው ነው። ከየት መጣ፣ ምንድን ነበር የሚሰራው? ምክንያቱም ይሄ ሰውዬ motivational speaker ነን ምናምን ከሚሉት የተሻለ life ኡ motivate ሊያደርገን ይችላል። ምክንያቱም ይሄ ሰው ዲግሪ ያለውም፣ እስከ 12 ነው የተማረው፣ የተወለደው አዲስ አበባ ሁላ አይደለም። እና like እንደዚህ ያልኩት ምክንያቱም ሰዎች አዲስ አበባ የተወለደ ሰው privileged ነው ብለው ስለሚያስቡ ነው። No፣ አዲስ አበባ የተወለደ ሰው አንደኛ በጣም ይፈራል እንደዚህ አይነት ነገር ለመጀመር። እንደ ከአዲስ አበባ ውጭ እንደመጣ ሰው በጣም ደፋሮች አይደለንም። አሁን ለምሳሌ እዩዋቸው፣ መንገድ ላይ ራሱ እንትን የሚሉት ሰዎች፣ መንገድ ላይ ተመዘኑ ምናምን የሚሏችሁ ትንንሽ ልጆች አስቧቸው። በዛ እድሜያቸው ከሀገራቸው oh my God፣ ከሀገራቸው ወጥተው ከዛ የሆነች እቃ፣ መመዘኛ እቃ ገዝተው or ተሰጥቷቸውም ሊሆን ይችላል። በየቀኑ ተመዘኑ እያሉ ሳንቲም ይለቅማሉ። Oh my God፣ ይሄ ለእኔ በጣም inspire የሚያደርግ story ነው። በጣም፣ ምክንያቱም እነዚህ ልጆች አንደኛ በጣም ህጻናቶች ናቸው። እኛ በዛ እድሜያችን ዳንና ዶን ራሱ በትክክል መጻፍ አንችልም። At least ለስራ በጣም ዝግጁ ናቸው። በቃ አለ አይደለ እንትን ናቸው እና የስራን ክቡርነት ያሳዩናል። ይሄም ሰውዬ ምንድን ነው ያሳየን? በቃ በስራ መለወጥ እንደሚችል። አሁን አብዛኛው ሰዎች hate ሲያደርጉ ያለውኝ ማለት ይሄ ምን እንትን እኮ አይልም፣ ለምንድነው እንደዚህ የሚያደርገው? ለምንድን ነው social media ላይ show off የሚያደርገው? Honey፣ የገቢ ምንጩ ሙሉ ለሙሉ ማለት ይቻላል ከቲክቶክ ከምናምን የመጡ ናቸው እንጂ መጀመሪያ ላይ ሲሰራ በራሱ ንግዶችን ምናምን ይጀምራል። ከዛ በኋላ ራሱን ካሳደገ በኋላ ቀጥታ social media ላይ ይሄዳል። ራሱን ካሳደገ፣ ትንንሽ ንግዶችን በመስራት ምናምን ራሱን ካበለጸገ በኋላ social media ላይ መጥቶ፣ ምክንያቱም ከውጭ ሀገር experience አለው ይሄ ሰውዬ፣ so እዚህ ሀገር መጥቶ በጣም ብዙ creative ወጣቶች አሉ። So እነሱን target በማድረግ ምን አደረገ? እኔ ገንዘብ ልስጣችሁ፣ እናንተ idea አምጡ። It's a win win። እና አሁን አምስት ስድስት company ዎች ጋር አብሮ ይሰራል መንሱር እና እንዳለ ወጣቶች ናቸው። እንዳለ ራሳቸው idea ውን አምጥተው ከዛ ትንሽ ገንዘብ ከሱ የወሰዱ ሰዎች ናቸው እና እያደረገ ያለው ነገር በጣም በጣም አሪፍ ነው። ብዙ ሰዎችን እያሰራ ነው። ከሱ ጋር የሚሰሩ ሰዎች አሉ እና የሚያሳየው ነገር ምናልባት አሁን ካለው lifestyle ጋር ላይሄድ ይችላል። ግን ሰው ማየት ያለበት የእነሱን ቅንጡ life አለ አይደለ? እኔም እዛ ልደርስ እችላለሁ። አቤልን ስታዩ አሁን እኔ አቤልን ሳይ በጣም የሚሰማኝ ምንድን ነው፣ okay እኔም ተስፋ አለኝ ማለት ነው። ከመንሱር ደግሞ የማየው በቃ በቢዝነሱ በደንብ እንድገፋበት ያደርገኛል። በቃ እነዚህ ቢዝነሶችን የምሰራቸው፣ አሁንም ቢሆን የምሰራቸው ቢዝነሶች አሉ። እነሱ ላይ በደንብ እንድገፋ ነው የሚያደርገኝ እና ከአንድ ሰው ከአንድ ነገር በጣም ብዙ ልንማር እንችላለን። ማለት የትኛውን ብናይ ለእኛ የተሻለ ይሆናል የሚለውን decide ማድረግ የኛ ኃላፊነት ነው። እንግዲህ so እንደነገርኳችሁ social media ላይ መውጣት ራሱ ለእነሱ ከ50% በላይ ገቢ ያመጣላቸዋል ራሳቸውን ማሳየት። ስለዚህ ስራቸው እነዚህ ሰዎች ምንድን ነው ለሚለው ጥያቄ በቃ ራሳቸውን ያሳያሉ። ከዛ በኋላ ብዙ connection ኖች እዚህ ሀገር፣ እዚህ especially አዲስ አበባ connection ነው፣ ብዙ ነገር በ connection ነው የሚሰራው። ስለዚህ ራሳቸውን እዚህ ጋር እያወጡ እያሳዩ ነው ማለት በጣም ብዙ ገንዘብ generate እያደረጉ ነው ማለት ነው። ሁላችንም ማየት ያለብን የሚጠቅመንን ነገር እንውሰድ ከነዚህ ሰዎች። ማለት የእሱ ሽቶ እንደዚህ እንደዚህ ማድረግ ለእኔ ምንም ላይጠቅመኝ ይችላል፣ ግን actually ምን ሊል ነው የፈለገው ይሄ ሰው፣ ምን ሊያስተላልፍ ነው የፈለገው የሚለውን ደግሞ ማየት አለብን እላለሁ። የዛሬው ቪዲዮ ይህንን ይመስል ነበር። ከተመቻችሁ give it a thumbs up። Comment ካላችሁ፣ እንድጨምር እንድቀንስ የምትፈልጉት ነገር ካለ ደግሞ አሳውቁኝ comment ላይ። ቀጣይ ቪዲዮ ደግሞ ስለ motivational speaker ኦች ነግራችኋለሁ አንዳንድ ነገር። በቀጣይ ቪዲዮ እስክንገናኝ bye።